በአማራ ክልል ስር የነበሩ የጠለምት አስተዳደሮች መፍረሳቸው ስለመገለጹ፣ በኬንያ የቀጠለው ህዝባዊ ተቃውሞ፣
I am here to voice what Kenya is feeling right now.
ኬንያውያን አሁን ላይ የተሰማቸውን ለመግለጽ ነው እዚህ የተገኘሁት። ባለፈው ሳምንት በፖሊስ የተገደሉ ሰዎች እያሰብን ነው።
እንዲሁም ኢትዮጵያና ሶማሊያ በቱርክ መገናኘታቸውን የተመለከተ ዘገባም አለን። ይህንን ፕሮግራም በአጭር ሞገድ፣ በሳተላይትና በፌስቡክ ማግኘት ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። በኬንያ ዋና ከተማ ናይሮቢና በሌሎች የሀገሪቱ ከተሞች ከባለፈው ሳምንት የቀጠሉ ተቃውሞዎች ዛሬም ሲካሄዱ ውለዋል። የበርካቶችን ሕይወት ከቀጠፈ በኋላ የተለያዩ የግብር ጭማሪዎችን ለመጣል ያለመው አዲሱ የኬንያ የግብር ረቂቅ አዋጅን ፕሬዚዳንት ዊሊያም ሩቶ ውድቅ ቢያደርጉትም ተቃውሞዎች እንደቀጠሉ ነው። በሀገሪቱ በተነሳው ህዝባዊ ተቃውሞ ምክንያት የኬንያ ፓርላማ ያጸደቀው ረቂቅ አዋጅ ላይ ፊርማቸውን እንደማያኖሩ የተናገሩት የሀገሪቱ ፕሬዚዳንት ዊሊያም ሩቶ የህዝቡን ድምፅ ሰምቻለሁ ብለው ነበር። የበርካታ ሰዎችን ሕይወት ከቀጠፈ፣ አካላዊ ጉዳቶችን እንዲሁም ወጣቶች ፓርላማውን ተቆጣጥረው የተወሰነውን ክፍል ካቃጠሉ በኋላ ነው ፕሬዚዳንቱ ውሳኔያቸውን ያሳወቁት። ፕሬዚዳንቱ ይህንን ውሳኔ ቢወስኑም ዛሬም በኬንያ የተለያዩ አካባቢዎች ተቃውሞዎች ቀጥለዋል። በናይሮቢ ተቃውሞዋን በስዕል ስትገልጽ ቢቢሲ ያገኛት ሊንዳ ኢኳ መንግስትና ፖሊስን ለመቃወም ወደ አደባባይ እንደወጣች ተናግራለች።
I am here to voice what Kenya is feeling right now.
ኬንያውያን አሁን ላይ የተሰማቸውን ለመግለጽ ነው እዚህ የተገኘሁት። ባለፈው ሳምንት በፖሊስ የተገደሉ ሰዎች እያሰብን ነው። በሰላማዊ መንገድ ተቃውሟቸውን እየገለጹ ነበር የተተኮሰባቸው። ለፖሊሶች እንዳይገድሉንና እንዳይተኩሱብን ለመናገር እየሞከርን ነው። እኛ ሰላማዊ ነን። የምንፈልገው ሰላም ነው። እኔ በስዕል ለመግለጽ የሞከርኩት ያንን ነው። በስዕል ስራዎቼ ለመንግስትና ለፖሊስ ህብረተሰብ እንዴት እየተቸገረ እንደሆነ እየገለጽኩ ነው። እኔ ተቃውሞዬን የምገልጽበት መንገድ ይሄ ነው።
This is my form of protest.
ፕሬዚዳንቱ ተቃውሞ ያስነሳባቸውን አዋጅ ሰርዘዋል። ታዲያ ተቃውሟችሁ ለምን ቀጠለ የሚል ጥያቄ ቢቢሲ ያቀረበላት ሊንዳ ይህንን ብላለች።
We are protesting because we don't we have found out that way and
እየተቃወምን ያለነው አብዛኛዎቹ የመንግስት ባለስልጣናት ባልተገባ መንገድ እየሄዱ እንደሆነ ስለተረዳን ነው። ሁሉም ነገር ወደ አምባገነናዊነት እየተቀየረ ያለ ይመስላል። ፕሬዝደንቱ ለጥያቄዎቻችን መልስ እየሰጠበት ያለው መንገድ ራሱ በእኛና በመንግስት መካከል ግንኙነት እንደሌለ የሚያሳይ ነው። ስለዚህ ፕሬዝዳንቱ ከስልጣን እንዲወርድ እንፈልጋለን።
We would like for the president to step down.
ስራ አጥነት፣ ኑሮ ውድነት፣ ተደራራቢ ግብር በቃን፣ እንዲሁም ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣ የፈጠረባቸው ኬንያውያን የተቃውሞ መልካቸውን ቀይረው የሀገሪቱ ፕሬዝዳንት ከስልጣን እንዲወርዱ አሁንም እየጠየቁ ነው። መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለማሰባሰብና ሀገሪቱ ያለባትን የዕዳ ጫና ለማቃለል ይውላል ሲል እየተሟገተ ቆይቷል። ፕሬዚዳንት ሩቶ አዲሱ የግብር አዋጅ ውድቅ በማድረጋቸው ሀገሪቱ ከፍተኛ ብድር መበደር እንደሚጠበቅባት ባለፈው እሁድ ከጋዜጠኞች ጋር ባደረጉት ቆይታ ተናግረዋል። የህዝቡን ድምፅ በመስማት ህጉን ውድቅ ማድረጋቸውን የተናገሩት ሩቶ ይህ ውሳኔ ሀገሪቷን ወደ ኋላ ለ2 ዓመታት የሚመልስ ነው ብለውታል። መንግስት ሀገሪቱን ለመምራት 1 ትሪሊዮን ሽልንግ መበደር አለበት ማለት ነው ሲሉም ገልጸዋል። ይህም ሀገሪቱ ካቀደችው 67% ብልጫ ያለው ነው። ፕሬዚዳንቱ የራሳቸውን ቢሮ ጨምሮ በፍትህ አካላት፣ በክልል መንግስታት፣ በአጠቃላይ በመንግስት አስተዳደሮች ላይ የወጪ ቅነሳ ይደረጋልን ብለዋል። በፋይናንስ ህጉ በሚጣሉ ተጨማሪ ግብሮች 350 ቢሊዮን ሽልንግ ለማሰባሰብና ሀገሪቱም 600 ቢሊዮን ሽልንግ ለመበደር አስባ ነበር። ፕሬዚዳንቱ ኬንያ በአሁኑ ጊዜ ያለባት 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ እንደነበር ገልጸው ሀገሪቱ ከምትሰበስበው 60% የሚሆነውን ዕዳ ለመክፈል ታውለዋለች ብሏል። ሩቶ የዚህ ረቂቅ ውድቅ መሆን በጊዜያዊነት ኮንትራት ላይ ያሉ 46 ሺህ የመለስተኛና ሁለተኛ ደረጃ መምህራን ቅጥር እንዲሁም የጤና አጠባበቅ አቅርቦትን እንደሚጎዳ ተናግረዋል። መንግስት እንደታቀደው የሸንኮራ አገዳ፣ የወተት ፋብሪካዎችና የህብረት ስራ ማህበሮች የተበደሩትን ዕዳ መክፈልን ጨምሮ የቡና አርሶ አደሮችን መደገፍ እንደማይችልም ተናግረዋል። ሆኖም የፋይናንስ ረቂቅ አዋጁን በሚቃወሙ ወገኖች የተነሱትን ቢሮአቸው የሚያወጣውን ወጪ መቀነስና ለቀዳማዊት እመቤትና የምክትል ፕሬዚዳንቱ ባለቤት በጀቶችን መሰረዝ ያሉ ጉዳዮችን እያጤኑ መሆናቸውን ገልጸዋል።
በአማራ ክልል ስር የነበሩ የጠለምት አስተዳደሮች መፍረሳቸው ተገለጸ። በጦርነቱ ምክንያት ከአካባቢዎቹ ተፈናቅለው የነበሩ ነዋሪዎችም ወደ ቀያቸው እየተመለሱ መሆኑ ተነግሯል። ፍሬሕይወት ካሳ ተጨማሪውን ታቀርበዋለች።
የሰሜን ኢትዮጵያውን ጦርነት መነሳት ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጸለምቲ ወይም በአማራ ክልል ስር ጠለምት በሚል የሚጠሩት ሁለት ወረዳዎችና አንድ የከተማ አስተዳደር ቢሮዎቻቸው መታሸጋቸውን የአካባቢው ምንጮች ለቢቢሲ ተናገሩ። ላለፉት ዓመታት የቆየው የሶስቱ መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ አንስቶ እንደሆነ የሰሜን ጎንደር ዞንና የአካባቢው አስተዳደሮች ለቢቢሲ ተናግረዋል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ ገልጸዋል። አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው ባለስልጣኑ አስረድተዋል። ከዚህ ዕለት አንስቶም የአስተዳደሮቹ ቢሮዎች መታሸጋቸውን ምንጩ ተናግረዋል። ይህንኑ የሚያረጋግጥ ሪፖርት እንደደረሳቸው የሚገልጹ አንድ የሰሜን ጎንደር ዞን አስተዳደር ምንጭ በበኩላቸው የአካባቢዎቹ መዋቅሮች እስከ አርብ ስራ ላይ ነበሩ፣ ከአርብ በኋላ ግን መከላከያ ቢሮዎችን የማሸግ ስራ ሰርቷል ብለዋል። ከመዋቅሮቹ መፍረስ በተጨማሪ በአካባቢዎቹ ላይ ሲንቀሳቀሱ የነበሩት ፖሊስ፣ ሚሊሻና ሰላም አስከባሪ ኃይል ከቅዳሜ ዕለት አንስቶ አጎራባች ወደ ሆነው የሰሜን ጎንደር ዞን አዲ አርቃይ ወረዳ እንዲወጡ መደረጉንም የአካባቢው አስተዳደር ምንጭ ገልጸዋል። ይህ ከተከናወነበት ቅዳሜ ዕለት አንስቶም በሰሜን ኢትዮጵያው ጦርነት ምክንያት ከአካባቢው የተፈናቀሉ ነዋሪዎች መመለስ እንደጀመሩም ሁለቱ ምንጮች ገልጸዋል። በዕለቱ ወደ አካባቢው የተመለሱ አንድ ተፈናቃይ ማይጸብሪ ከተማ ሲደርሱ የታጠቁ ሰዎች ከነጦር መሳሪያዎቻቸው ሲንቀሳቀሱ እንደተመለከቱ ለቢቢሲ ተናግረዋል። የመንግስት ቢሮዎች ግን ዝግ መሆናቸውን የገለጹት ተመላሹ ወደ ከተማው ያደረሳቸው ተሽከርካሪ ተሳፋሪዎቹን ያወረደው በትምህርት ቤት ውስጥ መሆኑንም አስረድተዋል። የአካባቢው አስተዳደርና የሰሜን ጎንደር ዞን ምንጮች በበኩላቸው ተመላሾቹ ወደ ቀያቸው ከደረሱ በኋላ ወደ ቀድሞ መኖሪያ ቤቶቻቸው እየተመለሱ መሆኑን ተናግረዋል። ተመላሾች ወደ የቤታቸው የመመለሳቸውን ጉዳይ ክትትል የሚያደርጉት በማይጸብሪ ከተማ የሚገኙ ከአማራ ክልል መንግስትና ከትግራይ ክልል ጊዜያዊ አስተዳደር የተውጣጡ ታዛቢዎቹ እንደሆኑ የጠለምት አካባቢዎች አስተዳደር ምንጭ ገልጸዋል። ተወካዮቹ የታዛቢነት ሚናቸውን የሚወጡት የአካባቢው አስተዳደሮች መፍረሳቸውን፣ የታጠቁ ኃይሎች መውጣታቸውን፣ ተፈናቃዮችን በምን ሁኔታ እየገቡ እንደሆነ በሚመለከቱ ጉዳዮች ላይ እንደሆነም ገልጸዋል። ከአማራ ክልል በኩል ከተወከሉት አመራሮች መካከል እንደሆኑ የጠቀሱት የሰሜን ጎንደር ዞን አስተዳዳሪ ዲያቆን ሸጋ ውቤ የተፈናቃዮች መመለስን በተመለከተ ከቢቢሲ ለቀረበላቸው ጥያቄ ስራ ላይ ነን፣ አሁን ማውራት አንችልም የሚል ምላሽ ሰጥተዋል። የትግራይ ክልል የማህበራዊ ጉዳይና መልሶ ማቋቋም ቢሮ ኃላፊ ሜጀር ጀነራል ዘውዱ ኪሮስም የመጀመሪያውን ዙር ከጨረስን በኋላ መረጃ ብንሰጥ ይሻላል ብለዋል። ለረጅም ጊዜ በአማራና በትግራይ ክልሎች መካከል በይገባኛል ሲያወዛግቡት ከቆዩት አካባቢዎች የጦርነቱን መቀስቀስ ተከትሎ የተፈናቀሉ ሰዎችን ወደ ቀያቸው ለመመለስ በፌዴራል መንግስቱና በሁለቱ ክልሎች አማካኝነት የተለያዩ ተግባራት ሲከናወኑ ቆይተዋል።
በቱርክ አሸማጋይነት በአንካራ ትላንት ሰኞ የተገናኙት ኢትዮጵያና ሶማሊያ በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገለጹ። በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ዋሊም ከውይይታቸው በኋላ በጋራ ባወጡት መግለጫ ነው ይህንን ያስታወቁት። ሚኒስትሮቹ ያላቸውን ልዩነት ለሁለቱም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱም የሶስቱ ሀገራት የጋራ መግለጫ አትቷል። በቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን አመቻችነት የተገናኙት የውጭ ጉዳይ ሚኒስትሮቹ በተናጠል፣ በግልጽነት፣ ወዳጅነት ባለውና የወደፊቱን ያለመ ውይይት እንደነበራቸው ይኸው መግለጫ ጠቅሷል። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር ከ6 ወራት በፊት በተፈረመ የባህር በር መግባቢያ ምክንያት ውዝግብ ውስጥ የገቡት ሁለቱ ሀገራት የተፈጠረውን ውጥረት ለማርገብ ሲገናኙ ይህ የመጀመሪያቸው ነው። ሁለቱ ሀገራት መልካም ጉርብትናና ቀጠናዊ መረጋጋትን ከግምት ውስጥ በማስገባት መፍትሄዎችን ለማምጣት ያለ ምክክር ለመቀጠል መስማማታቸውም ተገልጿል። በዚህ መሰረት ሚኒስትሮቹ ለሁለተኛ ዙር ውይይት በአንካራ ነሐሴ 27 ቀን 2016 ዓ.ም እንደሚገናኙ ተገልጿል።
የሶስቱ ሀገራት የጋራ መግለጫ ኢትዮጵያና ሶማሊያ ልዩነታቸውን ለሁሉም ተቀባይነት ባለው ማዕቀፍ ለመፍታት ያሉ ሁኔታዎችን እንደዳሰሰ ቢገልጽም እነዚህ ተቀባይነት አላቸው ስለተባሉ ጉዳዮች የተጠቀሰ ጉዳይ ግን የለም። በይፋ መግለጫዎችን የማትሰጠው ኢትዮጵያ ከውይይቱ በፊት ምንም ባትልም የውጭ ጉዳይ ሚኒስቴር የሀገራቱን የጋራ መግለጫ ይፋዊ በሆነው ገጹ አውጥቷል። ኢትዮጵያ ራሷን እንደ ነጻ አገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ነበር። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ፕሬዚዳንት ጆ ባይደን የአሜሪካ ጠቅላይ ፍርድ ቤት ትላንት ዶናልድ ትራምፕ በተወሰኑ የፍርድ ቤት ጉዳዮች ላይ ያለመከሰስ መብት አላቸው ሲል ያሳለፈው ውሳኔ የሕግ የበላይነትን ችላ ያለ ነው ሲሉ ተቹም። ጆ ባይደን ጠቅላይ ፍርድ ቤቱ ያሳለፈው ውሳኔ አደገኛ ምሳሌ ነው ሲሉም ገልጸውታል። በእስራኤል መንግስት ከ7 ወራት በላይ የታሰሩት የጋዛ አልሺፋ ሆስፒታል ኃላፊ ዶክተር መሐመድ አቡ ሳልሚያ ተለቀቁ። ኃላፊው በእስራኤል እስር ቤት ውስጥ የሚገኙ ፍልስጤማውያን እስረኞች ከምንጊዜውም በላይ በከፋ ሁኔታ እንደሚገኙ ከእስር ከተለቀቁ በኋላ ተናግረዋል። ከዶናልድ ትራምፕ ጋር ባደረጉት የምርጫ ክርክር ሀሳባቸውን መግለጽ ሲሳናቸው የታዩት ጆ ባይደን ከምርጫው ራሳቸውን እንዲያገሉ የሚደረግባቸውን ጥሪ ችላ እንዲሉ ቤተሰቦቻቸው መናገራቸው ተገለጸ። ባለፈው ሳምንት መጨረሻ እሁድ ከዘመዶቻቸው ጋር ያሳለፉት ባይደን በምርጫው ትግላቸውን እንዲቀጥሉና ከፉክክሩ እንዳያፈገፍጉ እንደተነገራቸው ሲቢኤስ ኒውስ ዘግቧል። ኤርትራዊው ቢኒያም ግርማይ በቱር ዳ ፍራንስ የብስክሌት ውድድር ታሪክ አስመዘገበ። ቢኒያም በዚህ ውድድር በማሸነፍ የመጀመሪያው ጥቁር አፍሪካዊ ሆኗል። ፍሬሕይወት ካሳ ዝርዝር አላት።
በ2022 በጂሮ ዲ ኢታሊያ የመጀመሪያውን ትልቅ stage በማሸነፍ ስሙን ከፍ ያደረገው ኤርትራዊ ብስክሌተኛ ቢኒያም ግርማይ ሌላ ታሪካዊ ድል ተቀዳጅቷል። በዓለም ላይ ከፍተኛ ስፍራ የሚሰጠውን ቱር ደ ፍራንስ የተሰኘውን የፈረንሳዩን የብስክሌት ውድድር stage 3 ወይም ሶስተኛ ዙር በማሸነፍ የመጀመሪያው ጥቁር አፍሪካዊ በመሆን ታሪክ ሰርቷል። ቢኒያምን ተከትለው ኮሎምቢያዊው ፈርናንዶ ጋቪሪያና ቤልጅየማዊው አርኖንድ ዴሊ ሁለተኛና ሶስተኛ ወጥተዋል። ከውድድሩ በፊት ትልቅ ግምት ተሰጥቶት የነበረው ማርክ ካቬንዲሽ በግጭት ምክንያት እንደተጠበቀው ለድል ባይበቃም ውድድሩን ለማጠናቀቅ በቅቷል። በዚህ ውድድር የአንደኝነት ስፍራን የያዘውና የአፍሪካ የብስክሌት ንጉሥ ተብሎ የሚታወቀው ቢኒያም በ2022 በጂሮ ዲ ኢታሊያ የመጀመሪያውን ትልቅ stage ባሸነፈበት ወቅት ስኬቱ የመላው አፍሪካ መሆኑን ተናግሮ ነበር።
በመጀመሪያ ሁሉንም ጥንካሬና ድጋፍ ስለሰጠኝ ስለ ሁሉም ነገር ፈጣሪ ይመስገን። ብስክሌት መንዳት ከጀመርኩበት ጊዜ ጀምሮ የቱር ደ ፍራንስ ውድድር ላይ እወዳደራለሁ የሚል ህልም አልነበረኝም። አሁን የሆነውን ግን ማመን አልቻልኩም። ቤተሰቦቼን፣ ባለቤቴን፣ ኤርትራንና አፍሪካን አመሰግናለሁ። መኩራት አለብን። አሁን በትልልቅ መድረኮች ከመሳተፍ ባለፈ ስኬት አስመዝግበናል። አሁን የእኛ ጊዜ ነው። ይህ የእኛ ጊዜ ነው።
በቱር ደ ፍራንስ ውድድር በተደጋጋሚ በማሸነፍ የሚታወቀው ማርክ ካቬንዲሽ በውድድሩ መጠናቀቂያ አካባቢ በደረሰ ግጭት ለድል ባይበቃም ጉዳት ስላልደረሰበት ደስተኛ መሆኑን አስታውቋል። ውድድሩ ዛሬም በመቀጠል ከፒኔሮሎ እስከ ቫሉዌር 139.6 ኪሎ ሜትር የሚሸፍን ውድድር ይከናወናል። ቱር ደ ፍራንስ በተከታታይ ቀናት የሚካሄድ የብስክሌት ግልቢያ ውድድር ነው። በየዕለቱ የሚካሄደው ውድድር stage የሚባል ሲሆን በ23 ተከታታይ ቀናት ውስጥ ብስክሌተኞች ለ2 ቀናት ብቻ አርፈው ቀሪዎቹን 21 ቀናት የሚወዳደሩበት አድካሚና ስመ ገናና ውድድር ነው።
አድማጮች፣ ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድም ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። መልካም ምሽት።